السلام عليكم ورحمة الله وبركاته። የሌራ ዩቱብ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ዛሬ በጣም ባየሁት ነገር በጣም ደንግጬና በጣም ያኔ እኔ እንጃ ምን ማለት እንዳለብኝ ሁላ አላውቅም። በጣም ደንግጬ ያለሁኝ ምን ማለትና ምን ማውራት ምንም ማድረግ አልችልም። ምንም ማውራትም አልችልም። ልጅ ቶፊቅ በዚህ አይነት በማየቴ በጣም አዝኛለሁኝ። አላህ አፊያ ያድርግክ። ታመከም ከሆነ ለገንዘብም ብለክ prank ም ለማድረግ ይሄን ነገር አድርገህ ከሆነ አላህ አፊያ ያድርግክ። ይሄም በአንድ መታመም ነው። መጨረሻ እንደዚህ መሆኑ እኔ እንጃ በጣም ይከብዳል፣ በጣም ይከብዳል። ለቤተሰቦቹም ደግሞ መጽናናቱን ይስጣቸው። እንደዚህ ወላጅ እንደዚህ እናት ለምሳሌ እንደዚህ ሁና ማየት በጣም ይከብዳል። እህቶቹ አሉ፣ እህቶቹ አረብ ሀገር እየኖሩ ይሄንን ነገር ማየታቸው ለነሱ በጣም ይከብዳል። እኛም እህቶቹ ነን። ይሄን ነገር ማየታችን በጣም ያኔ በጣም የሚያስፈራ ነገር ነው። እኔ እንጃ እውነት ታሞ ከሆነ፣ እውነት ይሄ ነገር የምር ከሆነ እንግዲህ እኛ ምን እንጠብቃለን? ምን እንጠብቃለን? ይሄን ልጅ ከጎኑ ሁነን መርዳት፣ ማሳከም፣ ለዚህ ልጅ መድረስ ነው ያለብን። ማንኛውም ትላልቅም YouTuber ሆናችሁ ለዚህ ልጅ መድረስ ነው ያለባችሁ። ይሄ ልጅ ምንድን ነው እንደዚህ የሆነው? አዎ ከዚህ በፊት ተመትቻለሁ ብሏል፣ prank ነው ብሏል፣ ብዙ ነገር ተናግሮ prank ነው ብሏል። ይሄ እኔ እንጃ በራስ መቀለድ ይሄን ያክል የሚያደርስ አይመስለኝም። ይሄን ያክል እንትን ብሎ prank ነው ብሎ የሚመጣ አይመስለኝም። እንደኔ እንደኔ ከሆነ ይሄንን ቪዲዮ የምሰሙ ሁሉ፣ ይሄንን ከቃላቴን የምሰሙ ሁሉ share አድርጉት እና እውነት ከሆነ እኔ በጣም ነው ማዝነው፣ በጣም ነው የተሰማኝ። እኔ እንጃ ቪዲዮን እስከ መጨረሻ ማየት ነው ያቃተኝ። እኔ ሚዲያ ላይ ሲዘዋወር ነው ያየሁት። ይሄ ነገር እውነት ነው ወይ? በጣም ያኔ እንዴት ነው ይከፋል፣ በጣም ይከፋል። አንዳንዴ ዱንያ በጣም ታስከፋለች። ዱንያ ስትበዛ ጭንቀትን ታመጣለች። ዱንያ ብዙ ነገር ያመጣል፣ በለአን ያመጣል። የሰው ንግግርም ጥሩ አይደለም። ይሄ ልጅ ለምን እንደዚህ ትሆናለህ ተብሎ መጨረሻው ይሄ ልጅ ምን ነካው፣ የት ይደርሳል የተባለ ልጅ ይሄን ያክል ሆኖ በዚህ ልክ መታየቱ በጣም ይገርማል። እኔ ለምሰራው ስራ ራሱ ሞራኔ ነው የወረደው። በጣም እውነቱን ከተባለ ሞራኔ በጣም ነው የወረደው። ለምንድን ነው አንድ ሰው ጥሮ ግሮ ሲሰራ እዚህ ሀገር እያለ ደህና ነገር እየሰራ ብዙ ነገሮችን እየተከታተል ነው እያየ ነው ነበር። ተምሳሌት ነበር ይሄ ልጅ። ያኔ እንዴት ነው ገና በልጅነቱ በራሱ ጊዜ ተሰዶ መጥቶ እንደገና ስደት በቃኝ አልፈልግም፣ አገሬን ገብቼ እንደዚህ ከሰራሁማ አገሬን ገብቼ አልሰራም እንዴ ብሎ አገሩን መመለሱ ይሄ ለወንዶች ለሁላቸውም ቤት ቁጭ ብሎ የሴትን ገንዘብ ለሚበሉ ለሚያጭበረብሩት ለወንዶች ሁሉ ተምሳሌት ሆኗችሁ የሆነ የሚሆን ልጅ ነበር። ግን በዚህ አይነት ማየቱ በጣም ያስከፋል። ይሄ ልጅ ገና ልጅ ነው፣ እንደሚታየውም ገና ልጅ ነው። ልጅ ከመሆኑም አንጻር እንግዲህ ለሌላ ለወንዶች ስራ ለማይፈልጉ ወንዶች፣ የሴትን ገንዘብ ቁጭ ብሎ ለሚቀፈቅፉ ወንዶች ብርሽን ላኪልኝ፣ ብር ላኪልኝ፣ እዛ ቁጭ ብሎ ብር አምጪ ለሚሉ ወንዶች ተምሳሌት ነበር ይሄ ልጅ። እንዴት ነው ሰርቶ ያሳየ ልጅ። አልፈልግም ይህን እዚህ አገር የቴምር መዝሪያ ነበር። ራሱ እንደተናገረው ሰምታችሁት ከሆነ የቴምር መዝሪያ ነበር መዲና ላይ የምሰራው ገጠር አለ። ይህንን አገሬ በአባቴ መሬት አልሰራም ወይ ብሎ ገብቶ ነበር። ደህና እየሰራ ነበር። በአካባቢውም እዛ አካባቢ ባለው ቦታ በደንብ እየሰራ ነበር። መጨረሻ ላይ ማአድሪ የሰውም አፍ ጥሩም አይደለም። እንግዲህ ሁላችንም ዱዓ እናድርግለት ለዚህ ልጅ። እኔ በጣም ከልቤ ነው ያዘንኩት፣ በጣም ነው ያሳዘነኝ። እንግዲህ ለቤተሰቦቹ አላህ እንግዲህ እኔ እንጃ ማአድሪ ይህን የመሰል ልጅ የት ይደርሳል የተባለ ልጅ እንደዚህ ማየት በራሱ በጣም ይከብዳል። እኔ አሁን ለምሳሌ የሀገሬ ልጅ ነው፣ በጣም ነው የተሰማኝ፣ በጣም ነው ልቤ የተሰበረው። እኔ ምንም ማለት አልችልም። እንግዲህ አላህ አፊያ ያድርግክ፣ አላህ አፊያክን ይመልስልክ። ታመከም ከሆነ አፊያ ያድርግክ፣ prank ም ከሆነ ያ ረቢ ወደ ቀልብክ ይመልስክ። እኔ ሌላ ነገር ለመናገር አይደለም። አላህ ወደ ቀልብክ ይመልስክ። Prank ም ከሆነ ደግሞ ኢንሻአላህ prank ይሁን ብዬ እመኛለሁኝ። ለተመልካቾቹ ለእኛ prank ይሁን ብዬ በጣም ነው የምመኘው። እንደዚህ ቢሆን ጥሩ ነው። ግን አላህ ደግሞ ይሄን ነገር አያምጣበት። እንዳያመጣበት ደግሞ የዘወትር ምኞቴ ነው፣ የዘወትርም ዱዓዬ ነው። ለምን እሱን የወለደች እናት በጣም ታዝናለች። እንደዚህ ሆኖ ተሰብራ ራሱ እኔ እንጃ ቀና መትል አይመስለኝም። እንኳን prank ቢሆን ራሱ ለእናት ይሄ ነገር ትልቅ በሽታ ነው፣ ትልቅ ስብራት ነው። ለዛ ስለሆነ ይሄን ልጅ ኢንሻአላህ ተመልሶ በጤንነቱ እንድናየው አላህ ያድርግልን። በቃ እኔ ይሄ ለመናገርም ሚዲያ ላይ ለመለጠፍም ያክል አይደለም። እንግዲህ ልጅ ቶፊቅን አላህ አፊያ ያድርግክ፣ አላህ ወደ አፊያክ ይመልስክ። እንደዚህ አይነት ነገሮችን ባሰራ ይመረጣል። አንተ ጎበዝ ልጅ ነክ፣ ብዙ ነገር መስራት የምችል ልጅ ነክ። እነኚህ ነገሮችን ባሰራ፣ ለምሳሌ ይሄ ነገር በጣም ከባድ ነው፣ ግን ብዙ ሰው ሰርቷል። እንደዚህ ጎዳና ተዳዳሪ ሆኖ ምን ብሎ ሰርቷል። ይሄ ምንም ማለት አይደለም። እኛም እንሰራዋለን። ምንም የሚከብድ ነገር አሁን እኮ ከነጭራሹም እንዴት ነው ጠሽ ነው የሰራው። ይሄን ነገር ደግሞ አላህ እንግዲህ አሞትም ከሆነ አላህ አፊያውን ይስጠው። ቤተሰቦቹንም እንግዲህ አላህ ሰብሩን ይስጣቸው። በጣም ይከብዳል፣ ይሄን ነገር ማየት በጣም ይከብዳል። እና ቪዲዮም እንዲረዝም አልፈልግም። Share አድርጉት፣ ዩቱቤንም subscribe እያደረጋችሁ ለሱ ለራሱ እንዲደርስለት share አድርጉለት። አላህ አፊያ ያድርግክ። በመጨረሻ ፎቶክንም ስለተጠቀምኩ በጣም ይቅርታ አድርግልኝ እና የምለው ነገር አላህ አፊያ ያድርግክ ነው የምለው። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። አሰላማ።